አቶ ኖላዊ ነገሮችን ሁላ አውቀዋል። የሀና ፎቶና መስቀል እንደጠፋው ወይም ደግሞ ማን እንደሰረቀው አያውቁም ነበር። አሁን ተምቹ መሆኑን ካወቁ በኋላ ተምቹን ይገድለዋለሁኝ እንጂስ አባት ሲናቅ ነው ልጁ የምትደፈረው እንጂ እኔስ በይንቁኝ ኖሮ ይህንን አይጫወትብኝም እያሉ ሲፈልጉትም ነበር። ከፈለጉትም ከነ አሴር አንድ ላይ ባሉበት እያገኙት ነበር። ከዛ በኋላ እንቅ አድርጎ እያንጠለጠሉት፣ ቆይ ግን አንተ ምን ፈልገህ ነበር በእኔ እንደዛ አደረግከው? ምንስ ፈልገህ እንደዛ አደረግከ? ምን ብትፈልገኝ ወይስ ደሞስ ምን ብትደፍረኝ ነው? ስለታመምኩኝ አልነሳም አይሻለኝም ብለህ አስበህ ነበር እንዴ? እያለው ነበር። ባዛን ሰዓት እባኮትን እባኮትን father እሱን ገድሎ እንደዛ እርሶ ቢያዙ ሀናን ምን ይዋጣል ይውጣታል ቢላችሁ ነው? እባኮትን በእጃቸው እንዳይሞት እባኮትን ፋዘሩዬ እያላ አሴር ቢለምንም ምንም ቢል አሴር ምንም ቢል ቢለምንም እርሶ ሊሰሙት አልቻሉም። አባት ሲደፈር ነው ልጁ የምትናቀው እንጂ አባትማ ካልደፈራ ልጁ አትናቅም እያሉ ነበር። ከአሁን በኋላ እዚህ አንድ ሰከንድ ብትቆይ እንደጀመርኩ ጨርሰሃለሁኝ፣ ተነስ ጥፋ አሁኑ ነው እያሉት ነበር። ይሄም ደግሞ እየጠፋ ነበር፣ እየሮጣ ነበር። ፋዘርዬ እያለ አሴር ቢጠራም አንተም ጥፋ ብዬሃለው ጥፋ። ቆይ ግን እኔስ ምን አደረግኩኝ father? አማርኛ አይገባህም እንዴ? እያሉ እርሱ ታምቹ ማለት አሴርንም በጥፌ እያሉት የማንንም ሌባ መጫወቻ ሆንኩኝ እንዴ? ወይኔ ኖላዊ እያሉ እርሶን በጣም ተናደዋል። ምክንያቱም ለተምቹና ለአሴር ልዩ ቦታ ነበራቸው። እንደ ሀና ነበር የሚያዩቸው። አሁን ግን ደግሞ ቢመጡ ቢመጡ በሀና ፎቶና መስቀል የሰረቁት እነሱ እንደሆነ ሲያውቁ በቃ ሌላ ሰው ሆኖ ተቀይሮ ማለት ነው። ይሄ ነገር ደግሞ አሴርን ግራ ግብት ተደርጓታል። ሀና እባክህን እባክህን አባ ተረጋጋ። ቆይ ግን ሰው እንዴት ያመኑትን ሰው ማግዳት የሚችለው? ቆይስ አባ ደሞስ እኔ አልፈልገውም፣ ምን አደርግልናል? በቃ ይውሰዱት። አይደለም ይሄ መስቀልና ፈቶ ማለት እኮ ላንቺ ይሄ ፈቶና መስቀል ብቻ አልነበረም። አባ እንደዛ እንዳትል፣ ተነሽ አሁን ውሰጂኝ። ወዴት? የት? ልጅ ነኝ ብላ ያመጣች ሴትዮ ላይ እቤት ነዋ። እንዴ አባ ምን ልታደርግ ነው? ጥሩ ሊሆን ብዬ እንጂ ክፉ መሆን ከባድ መስሎሽ ነው? እኔ መልካም ሊሆን ብዬ እንጂ ክፉማ ከኔ በላይ ክፉ አልነበረም። እንዴ አባ አንተ እኮ ክፋት ምንም ስለማይጠቅም አይደል እንዴ ለኔ መልካምን አስተማርከኝ? ታይ ጥሩነት የኔ ልጄን ክፋትነት የሚገድፍ ከሆነማ ቅንቅር ብሎ ከአፍንጫ ይውጣ። እባክህን አባዬ እኔ አልፈልገውም። አንቺ የፈለግና ያለመፈለግሽ አይደለም። ይሄ የአንድ አባት አባቱን ከናቁት ልጁን አይደፍሩትም አይደል እንዴ ሀናዬ? አባዬ ብዙ ነገር አልፈን የለም እንዴ? በቃ ይህንንም ተወው። ምንም ነገር ቢደርስ እታገሳለሁ። በአንቺ ላይ ግን በፍጹም በአይኔ ነው የመጣው። አሁን አንቺ ማለት ለኔ አይኔ ነሽ፣ ከልጄም በላይ አይኔ ነሽ። በአንቺ ሰበብ መሰለኝ ቆሜ እየተንቀሳቀስኩት ያለሁት። አባ ግን ተረጋጋ። ትወስጂኝ እንደሆነ ውሰጂኝ፣ አትወስጂኝ እንደሆነ ይጠያይቅና ቤቷን እደርሳለሁኝ ብሎ ተነስቶ ይወጣሉ። ሀና ግራ ገባት። ወይኔ ይህንን ዘንድሮ ምን ውስጥ ገብቼ ነው ግን አሁንስ ምን ሊሆን ነኝ ብላ ተከትላ እየሄደች ነበር። ከዛ የሚቀጥለው ታምቹ ወይኔ ቆይ ግን ይሄ ሰውዬው ይህንን ያክል እንዴት ነው እንዴ? እኔ እኮ father እኮ ለዚህ ነበር አትስረቁ፣ አንድ ቀን ይሄ ነገር ዋጋ ያስከፍላችኋል የሚሉት ነበረው። አንተ ምን ሆንክ? እኔ ነኝ እንጂ። ቆይ ግን መስቀልና ፎቶ ውድ ነገር እንደሆነ እኔ ሰላቅ ነበር ያደረኩት እያላ ነበር። ቆይ ግን አንተ ምንድን ነው የምታካብደው?
ጥሩ ሰው እንደሆኑስ አውቃለሁኝ። ግን ደግሞ ይቅርታ ጠየቅናቸው። ይቅርታ ማድረግ አይችሉም። እኛ ምን ማድረግ አለብን? አሁን ከሀናና እንዲሁም ከፋዘር ራኩኝ ማለት ነው እያላ ነበር። ቆይ ግን አንተ እየተጨነካ ነው እንዴ? ለምንድን ነው የምንጨነቀው? ከሚወዱት ሰው ደግሞ አብሮ መቆየት እንዴት እንዴት እንደሚሆን አንተ አይገባህም። መለያየትም ደግሞ እንዴት እንደሆነ አንተ አይገባህም። በቃ አንተ አትጨነቅ። ሁሉንም ነገር እያበላሸው እኛን አይደል እንዴ መልሼ አስተካክለዋለሁኝ። ኧረ እባክህ ቀልድ መሆኑ ነው። አልቀለድኩም። ከምንም በላይ የአንተን ሀዘን ማየት አልፈልግም እያላ ታምቾም አምርሮ ተነስቶ ይሄዳል። ጆሮ ነግሬሃለሁኝ፣ ከዚህ በኋላ እንዳትከተለኝ በቃ ተወኝ እያላ ታምቹም አሴር በማዘኑ አዝኖ አሴርም ግራ ግብት ብሎታል። ምክንያቱም ከሀና ይሁን ወይስ ከተምቹ በመሀል ሜዳ እዛም በዛም እየተሽከረከረ ቆይ ግን እኔ አሁን ምንድን ነው ማድረግ አለብኝ እንዴ ምን ሊሆንስ እያላ ግራ ግብት ብሎታል። አሴርም ሀናም እንደዛው ይህንን በቃ ይሄ ዘመን እንዴ የፈተና ዘመን ነው እንዴ ለኔ እያለች እሷም ተጨንቃለች። ባይሆን ደግሞ ደግነቷ አባቷ እንደመጣ እንዲሁም ደግሞ አባቷ ሌላ ሰው እንደሆነ ተምቹ በተቀመጠበት ሄዳ እየነገረች ነበር። ተምቹ ማለት አሴርም ደግሞ ሀናን ሲያይ ለማመንም ላለማመንም ክብድ አለው። እንዴ ግን ሀና እኔ አጠገብ መጥታ ቁጭ ያለችው እንዴት ነው ብሎ ማመን ሁላ እስከሚያቅተው ድረስ ማለት ነው። አባዬ ከተናደደ ሀገር አይበቃም። አስር ሀንቾ ዝም ብለሽ እኮ ነው የምትጨነቂው። ፋዘርዬ እኮ ምንም አይሉም። አሴር እየቀለድክ ነው? ጓደኛህን እንዴት እንዳንጠለጠለው አላየህም? እና እየተናደዱ ስለሆነ ነው። አሴር አባዬን አላወካውም ማለት ነው። በደንብ ነው ማውቃቸው። ምንም ያክል ቢከፋቸው ሰውን እንደማይጎዱ አምናለሁ። አይደለም አባዬን አታውቀውም እንዴ? ቆይ ግን ስለ ማን ነው የምትናገሪው ሀና? ስለ አሸበር። አሸበር ደግሞ ማን ነው እንዴ? አሴር እያወራው ያለሁት ስለ አባቴ አሸበር ነው ማወራ። እኔ ነው ያላ ወንድ ነበረ የማይደፍረው የነበረው እንዴ? ሀና ቂመሽ ነው እንደ መጣሽው? አሴር የሚልሃው ነገር በደንብ ስማኝ። እየሰማኸኝ ነው? አዎ እየሰማሁኝ ነኝ፣ ግን እያስፈራራሽ ነው። ግን እንደዛ ሳይሆን በፊት በፊትህ ያለው ማዕበል ሳይደርስብህ ጥፋ ከዚህ። ማለት አባቴ በሀገር ውስጥ አለ የተባለ አሸበር ነበር። አሁን ደግሞ ኖላዊነትን ትቶ ወደ አሸበር ተመልሰዋል። አባዬ አንተንና ያንን ጓደኛ ካያ ይገድላችኋል። ይህንን የሚልህ ደግሞ ለእናንተ አዝኜ ሳይሆን አባቴ የሆነ ስህተት ሰርቶ እንዳይታሰር ፈርቼ ነው። ባል እንደሆነ በቃ ተቀመጥና ቁጭ በል። ሀና የምትይ ነገር ምንም ሊገባኝ አልቻለም። ባል ቁጭ በል፣ ማዕበሉ ይድረስ። ሲደርስብህ የዛኔ ይዞ ሲሄድ ታይዋለህ። ይህቺ ሀና ዛሬ ምን ሆና ነው? ቂማ ነው እንደ የመጣችው? አይ ፋዘርዬማ እንደዛ አይደሉም። ወይስ እውነቷ ነው እያወራች እያላ ብሎ አሴርም ግራ ገብት አለው። አሴርና ታምቾ ቁጭ እያሉ እየተመካከሩ ነበር። ታምቾ ቆይ ግን አብረን ሆነን ፎቶንና መስቀል እየሰረቅ ነው ምን እንደሆነ አላቅም ነበር። ግን ደግሞ ሰላቃቸው ነው ይህንን ነገር ያደረኩት። ሰዎች እኮ የፈለጉት መላገኛቸው እየመሰላቸው ነበር።
هذولي
አይ
هذولي كم؟
ጠይብ እቺ መጣችብኝና እናም ከሀና ተገናኝተን ነበር። ሀና ምን አለች? አይ ሀናማ በጣም አስፈራራችና እየነገረችኝ ነው። ለምን ይገድላችኋል እያለች ነው እንዴ? አሴር ከገደሉኝ ይግደሉኝ፣ ጥፋቴ ነው። እንዲሁም ደግሞ ከሆነ ቤታቸው ድረስ ይሄዳለሁኝ። ባጠፋሁት ነገር ቢገደል አይቆጭኝ። አንተ ለምን ተጨነክ? ታምቹ ምን እያልከ ነው?
አሴር ይግደሉኝ እያልኩ ነው። በቃ እኔ አልፈራም፣ ጥፋቴ አጥፍቻለሁኝ እያለው ነበር። አሴርም እናም ደግሞ ተምቹም ሌላ ጣጣ ውስጥ ገብተዋል። ይሄ ነገር በቀላሉ አልተወውም። እኔ ቢደፈርነኝ አንቺስ በአንቺ ይህንን የሚጫወቱብሽ እያሉ ኖላዊ ሌላ ሰው ሆነዋል። ሀና አባቴ ተረጋጋ፣ እባክህን ይህንን ፈቶና ይህንን መስቀል እኔ አልፈልገውም ብትልም ሀና አይ ይሄ ፈቶና ይሄ መስቀል ላንቺ ፈቶና መስቀል ብቻ ሳይሆን ብዙ ነገርሽ ነው። ስለዚህ እያሉ የሀናም አባት ከሀና ሌላ ውስጥ ገብተዋል። ሀናም ይሄ ነገር ወዴት ወዴት እየሄደ ነው ብላ ሀሳብ ውስጥ ገብታለች። አሴርና እንዲሁም ተምቹ በቃ አንተ በዚህ ቦታ መጥፋት አለብህ ለተወሰነ ጊዜ ሲለው አይ እኔ መጥፋት አልፈልግም፣ እንዲሁ ከፈለጉኝ ቤታቸው ድረስ ይሄዳለሁኝ፣ ይግደሉኝ ባጠፋሁት ጥፋት ብሎ ተምቹን ወስኖ ቆርጦ ተነስተዋል። ከዛ የሚቀጥለው በአንድ በኩል ባዩሽና ይቺ እርግብ ናት። ባዩሽን እጇን አንጠልጥላ አንድ class ይዛ ትገባለች። ማለት እርግብን ቆይ አንቺ የት ሄደሽ ነበር? አያቴን ከአያቴ ጋር ነበርኩ። አንቺ ልጅ እዚህ ቤት የገባሽው እኮ የአሮጊቷን እንትን ልታደርጊ አይደለም። ኧረ አክስቴ ቀስ በይ፣ ይሰማሉ። ቢሰሙ ምን ሊያመጡ ነው? እዚህ ቤት የተቀመሽው የአሮጊቷን ጎፈሬ ለማበጠር አይደለም። የመጣሽበት አላማ ረሳሽው እንዴ? ቆይ ግን ምንድነው ቆና ቆና የሚያስተነፍስሽ? አይ አክስቴ አሁን እኮ እዚህ ቤት እኔ ላይ ችግር ፈጠረው ያለው ኦሮጊቷ ብቻ ሳይሆን ሜላትም እንደዛ ነው። ሜላት እሷ ምን አለች? ስታናግረኝ ራሱ ፍቃደኛ አይደለም። አንቺ ሆዳም ገንዘብ ጠይቀሻት ነበር እንዴ? እንዴ አክስቴ እንዴት ነው የምታወሪው? ገንዘብ ለምን እጠይቃታለሁ? ቆይ አሁን ነገሩ ወደዛ ወደዚህ ማለት የለም፣ በቀጥታ ተናገሪ። ሜላት ሰሞኑን በጣም ተቀየረች እያልኩሽ ነው አክስቴ። እርግጠኛ ነሽ ግን አንቺ ምንም አላጠፋሽም? አዎ እኔ ምንም አላጠፋሁኝም። እንደዛ ከሆነ ምን እንደሆነች እኔ ጠይቃታለሁኝ። አይ የምትነግረሽ ግን አይመስለኝም። አይ እሱን ለኔ ተይው። ከኔ ከባዩሽ የሚያመልጥ የሜላት ነገር ምንም የለም። እሱን ለኔ ተይው ቢላ ተነስታ ይቺም ትወጣለች። ወይኔ ዘንድሮ ምን ጣጣ ውስጥ ገባሁኝ ግን አሁን ልታስገድለኝ ይሁን ወይስ ደሞስ ይሄ ነገር እንዴት ነው እያለች እርግብም ግራ ግብት ብሏታል። አሁን ሰዓት ግን ሜሉዬ በእኔ የደበቅሽው ነገር አለ እንዴ? ሳያችሁ እኮ በዚህ ቤት ምንም ጥሩ ነገር እየተካሄደ አይመስለኝም። እንዴ ምን ሰማሽ ባዩሽ? አይ እኔ እስከ ዛሬ ሳያት አንድ ቀን ከአጠገብሽ ሪቃ አታውቅም። ዛሬ ደግሞ አንድም ቀን አንድም ሰዓት አጠገብሽ ስትመጣ አላየሁኝም። እና እስቲ ቁጭ ብለን እናውራ። አይ የምናወራው ነገር የለም። እንዴ እንደፈራሁት ነገሩን መደበቅ ጀመርሽ እንዴ? አይ ባዩሽ፣ እኔ እኮ ከአንቺ የሚደብቀው ምንም ነገር የለም። እስቲ ንገሪኝ። አይ እንዲህ ብሎ የሚነገር ነገር ስለሊሆነ ነው። እንዴት ብዬ ልንገረሽ? ድሮም እኮ አውቃለሁኝ። ያው አንቺ የፈለግሽውን ትነግሪኛለሽ እንጂ ያልፈለግሽውን ዝም ነው የምትይው። እኔ ነኝ እንጂ ቀዳዳ። ጓደኛ ማለት እኮ ሀዘንንም ጭንቀትንም ደስታንም አብሮ ሊካፈል ነው። አንቺ ግን ሳይሽ ደስታሽንም ይሁን ሀዘንሽ እየመረሽ ነው የምትነግርኝ እንጂ ወደሽና ፈቅደሽ አትነግሪኝም። ታይ በቃ አሁን ይቅር አትንገሪኝ። ናይ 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 እንዴ ባዩሼ ቁጭ ብለን ደግሞ እነግረሻለሁኝ። አይ አሁንስ አልሰማም እቾክላለሁኝ። አሁን ሚላሴ እንዲሸኘኝ ጥሪልኝ። አሁን ተቀምጠን እናውራ እያልሽኝ ነበር እንዴ? አዎ አሁን ቤት ትቼ የመጣሁት ስራ ትዝ ብሎኛል። ስለዚህ መሄድ አለብኝ። እሺ የጠየቅሽኝን ልንገርሽ። አሁን ሚላሴን ትጠሪልኛለሽ ወይስ ብቻዬን ልሂድ? ሚላሴን ጠርታ እሺ እጠራልሻለሁ ብላ ይቺ ባዩሽም ማለት ይቺ ማናት ወይዘሮ የሰላም እናት ማለት ነው። አይ ስሟም ሊጠፋኝ ነው እንዴ? እሷ እንደ ቦቅቧቃ ነገር ናት ሌለ እኔ አላቅም ምን እንደሆነ ማለት ነው። አሁን እኮ አትነግር አትን በቃ ይቅርብኝ አትንገሪኝ ስትል ቁጭ በይ እኔ እነግርሻለሁ በግድ እያለቻት ምስጢሯን ልታካፍላት ነው እንዴ? ግን ቆይ ግን ሰሞኑን እቤት ምን ተፈጥሯል? አረ ምንም አልተፈጠረም። ሚላሴ አንተም እኮ ልትደብቅ ነው እንዴ? እንዴ ምን ተፈጥሯል ሰሞኑን? እኔ እኮ ማውቀው ነገር የለም። እርግብና እማዬ የምትይው ነገር ደግሞ አሁን ካንቺ የሰማሁኝ እንጂ ከማንም አልሰማሁኝም። ደሞስ እማዬ ምንም ነገር አትደብቀሽም አይደል እንዴ? ሌላው ታያው ታያው በቃ እያለች ይቺም ደግሞ ሌላው ነገር እያወራች ነው። አክስቴ እውነት እኔ እኮ ማውቀው ነገር ምንም ነገር የለም። አሁን አንቺ ስታወሪ ነው የሰማሁት። ጉድ አንተስ ቢሆን የማን ልጅ ነህ እያለች ነበር። ሀሴትና ሜላት እንደተጣሉ አታውቅም ነበር። ሀሴት ምን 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 እያልሽ እንደሆነ አላውቅም። እንኳን ምክንያቱ መጣላታቸውን ራሱ አሁን ካንቺ ነው እኔ የሰማሁት። ሊደብቀሽ ፈልጌ አይደለም፣ ግን ደግሞ በቃ አላቅም ነው። ይሄንን ሰላም ብትሆን ኖሮ ብዙ ነገር ትነግረኝ ነበር። አንተ እንደሆነ ደግሞ አትናገርም። በቃ አንተ ተመለስ፣ እኔ ልሂድ። አስደበርኩሽ እንዴ አክስቴ? አረ እኔ ምን ታስደብረኛለህ? በቃ ሂድ ብዬሃለሁኝ ሂድ እያለች ከሳ ማለት ከምላሴም ትለያያለች። ይቺ ባዩሽ ነገሩን ለማወቅ ቾክላለች። ባዩሽ ነገሩን ለማወቅ ቾክላለች። በምን እንደተጣሉና ሰሞኑን ደግሞ ምን አይነት ግርግር እየተፈጠረ እንደሆነ ይህንን ለማወቅ ነበር። ያቺም ደግሞ ወይዘሮ ሜላት እንደ እሷ እንዳለችም ምስጢሯ ሁላ ያቺኛዋ ምስጢር መሰለኝ፣ ምስጢር የጋራ ነው ብላ መሰለኝ። ይቺም ደግሞ ይህንን ስላወቀች የወይዘሮ ሜላት ምስጢር እኮ እኔ እጅ ዳፍ ነው ያለው፣ ምንም ነገር ከኔ የሚያመልጥ ነገር የለም ትላለች ሁልጊዜም ማለት ነው። አሁንም እንደዛ ብላ ነገሩን ቶሎ ትነግረኛለች ብላ ነበር። ነገር ግን ደግሞ እንዴት ብዬ ይሄ ነገር እንዴት ብዬ እንደሚነግረሽ ራሱ ግራ ግብት ስላለኝ ነው ስትል ደግሞ የዛኔ በቃ ይቅር ብላ አኮርፋ እየወጣች ነው። በሚቀጥለው ደግሞ የሚመጣውን አብረን የምናይ ይሆናል። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ አበረታቱኝ። በያላችሁበት ደግሞ ሰላማችሁ ይብዛ። ኖላዊ ድራማ የምር አሁን ግን መጨረሻ ያለው አይመስለኝ። ለማንኛውም መጨረሻውን ቅርብ አድርገውና ሁላችንም የምናይ አድርገን ላለሁኝ። በያላችሁበት ቸር ቆዩልኝ። ሰላማችሁ ይብዛልኝ። አመሰግናለሁ።